አቡነ አብርሃም ለምን ያልጠበቁት ሆነ?
በጣም ከይቅርታ ጋር ጃኬት የለበሳችሁ፣ ኮት የለበሳችሁ አንድ ጊዜ ብድግ እንድትሉ በትህትና ጠይቃለሁ። እኔ ተነስቼ
ይቀለኛል።
ይሄ ጃኬት ይሰብካሉ፣ አለባበሱ ራሱ ይሰብካሉ።
በመቅደስ ቆሜ
ታውቃላችሁ፣ ዓለም የጮኸው የመሎ ኮዛ ጉዳይን ይሄ ሁሉ ሰው ሲታሰር፣ ይሄ ሁሉ ሰው ሲንገላታ መጥቶ የማይጠይቅ አባት እረኛ በመሆናቸው
እኔ ማነኝ ብዬ
ከቤተ መቅደስ በግፍ ተባረው መስቀሉን ወንጌሉን በያዙበት፣ ቅዱስ ሥጋ ክቡር ደሙን በፈተቱበት፣ ክላሽ ተሸክመው የባለ ሀብት ግቢ ጠባቂ የሆኑት ካህን ሲናገሩ
እስከ ዛሬ
ይፈቀዳል ግን ካህን ተኩሶ መግደል?
አይፈቀድም። ህይወት አስገድዱኝ ልጆቼ ረሃብ ሲሞቱ ጾም ሲያድሩብኝ
ላመስግን የኔ ጌታ።
በአደባባይ በሚዲያ ወጥተው ልጆቻቸውን ለማሳደግ ሲሉ በሰማይና በምድር የማሰርና የመፍታት ስልጣን ይዘው እናንተ 200 እና 300 ሺህ ብር ካላመጣችሁ አንቀጥርም ብላችኋቸው እንዲህ ሲሰቃዩ፣ እንዲህ መከራቸውን ሲያዩ የእውነት ሰላማዊ እንቅልፍ ነው የምተኙት?
አንዳች እንደሌለኝ አውቀዋለሁ ባንተ ቸርነት ግን።
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የኢኦቲ ሪያክት ቤተሰቦች፣ እንደምን እንደምን ቆያችሁልኝ? አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ስመጣ እናንተን ያስተምራሉ እንደዚሁም ደግሞ ቁም ነገር ትወስዱበታላችሁ ብዬ ያሰብኩት ቪዲዮ ሰብሰብ አድርጌ ነው የወጣሁት። እነዚህ ቪዲዮዎች እያየን ከእናንተ ጋር አብረን የምንማማር ይሆናል። እንደተለመደው ሁላችሁም ይሄ ቪዲዮ ሲጀምሩት like ማድረጋችሁ እንዳትረሱ። Like ማድረግ ለእናንተ በጣም ቀላል ነገር ነው፣ የአንድ ሰከንድ ስራ ነው። ይሄ ቪዲዮ ብዙዎች ጋር ደርሰው ብዙዎች እንዲማሩበት፣ ብዙዎች እውቀት እንዲያገኙበት ስለሚያግዘኝ ሁላችሁም የቪዲዮ like እያደረጋችሁ ጀምሩት ማለት ነው። አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁን ካላችሁ subscribe ምትለውን ጋር ተቀላቀሉ። ከኢትዮጵያ ውጭ የምትገኙትና ወንድሞቼ እኔን support ለማድረግ Super Thanks የምትል ምልክት ከስር በኩል አለች፣ እሷን መጠቀም ትችላላችሁ። ማንኛውም አይነት ሀሳብና አስተያየት ካላችሁ comment ላይ አስቀምጡልኝ። ወደ ቪዲዮአችን።
ዛሬ ክርስቶስ ቢመጣ ኖሮ ወዲያው ሙተን ትንሣኤ ይደረጋል አይደረግም? አይደረግም። ስንት ቀን ይጠብቃል? ስንት ቀን ይጠብቃል? 7 ቀን። ክርስቶስ የሚመጣ ወዲያውኑ ሰማይና ምድርን ድርምስምስምስምስ ካለ በኋላ መጥቶ አንተ ይህን ኃጢአት ሰርተሃል፣ አንተ እንደዚህ ብለሃል ብሎ ዶሴ አያገላብጥም ክርስቶስ። መጀመሪያ 7 ቀን ዓለም ትጠፋና 7 ቀን ጸጥ ብላ ትቆያለች። ምንም ዓለም ከመፈጠሯ በፊት እንደነበረው ዓለም ሆና ትቆያለች። ለምን አትሉኝም? ለምን በሉኛ። እንደሱ ነው። ለምን እንደሆነ ታውቃላችሁ? ለምሳሌ ሰው መላ አካሉ ወደ አፈርነት የሚቀየር ከ7 ቀን በኋላ ነው። የሚፈርስ፣ የሚበሰብስ። አሁን እኒህ ስስ ህዋሳት የሚባሉ ወዲያው የሚፈርሱ አሉ። ሌላው ቢቀር ዓይን፣ አጥንት እንኳን ይሄ አፈር ይሄ ስጋውን ጨርሶ ማራገፍ የሚችለው፣ አጥንት ብቻውን መቆም የሚችለው ከ7 ቀን በኋላ ነው። እስከዚያ የሰው ልጅ ስጋው አይራገፍም። ይገርማል። ከ7 ቀን በኋላ 7 ቀን ሙሉ ዓለም ጸጥ ብላ ነው የምትቆየው። ከ7 ቀን በኋላ ዓለምን ክርስቶስ በኃይሉ በስልጣኑ ካጠፋት በኋላ እንዲሁ የጸጥታ ጊዜ አለ። ቅዱስ ባስልዮስ የተባለ ሊቅ 7 ቀን ዓለም ኢምንት ሁና 7 ቀን ትቆያለች። እግዚአብሔር ሰማይና ምድርን ከመፍጠሩ በፊት የነበረውን ዓለም መስላ ትቆያለች ይላል። በሰባተኛው ቀን ቅዱስ ሚካኤል ይላካል። ስራ የሚጀመር ከዛ በኋላ ከ7 ቀን ጸጥታ በኋላ ነው። ይህ የቆሸሸው በሙሉ ባዶ ይሆናል። ለዚህ ነው ቅዱሳን ነቢያትም ይህንን መነሻ አድርገው ትንሣኤ ሙታን ሲባል እናንተ የአባቴ ቡሩካን ወደ እኔ ኑና መንግሥተ ሰማያት ትገቡ ዘንድ ወደ እኔ ኑ የሚለው ቃል በትክክል ክርስቶስ በሥጋዌ ዘመኑ ያስተማረው ትንቢተ ነቢያትን ዋቢ አድርጎ የነገራቸውን መልሶ እየነገረ ነው፣ እየተናገረ ነው። ለነቢያት የነገራቸው እግዚአብሔር ነው።
እንደገና ደግሞ እግዚአብሔር ሰው ሆኖ ይህንን አስተምሮታል። ለምሳሌ ቅድም እንዳልኳችሁ ነቢዩ ዳንኤል በትንቢተ ዳንኤል ምዕራፍ 12 ቁጥር 2 ላይ እንዲህ ይላል፣ በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነሳሉ። ስንቶች ይነሳሉ? ብዙዎች ይነሳሉ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ጉስቁልና ይጋዛሉ ይላል። እኩሌቶቹ ወደ ዘላለም ሕይወት፣ ትንቢተ ዳንኤል ምዕራፍ 12 ቁጥር 2 ላይ እኩሌቶቹ ወደ ዘላለም ሕይወት እረፍት፣ እኩሌቶቹ ደግሞ ወደ ዘላለም ጉስቁልና ይጋዛሉ ባለ ባለ ራእዩ።
መምህራችን ቃሎትን ያሰማልን፣ እንደዚሁም ደግሞ ረዥም እድሜ ከጤና ጋር ያስጥልን። በጣም እጹብ ድንቅ የሆነ ምስጢር ነውና እግዚአብሔር አምላካችንም በቤቱ አጽንቶን እስከ መጨረሻው የሚጸና እርሱ ይድናል ይላልና በቤቱ እስከ መጨረሻው ድረስ አጽንቶን የመንግስቱ ወራሽ እንዲያደርገን የአምላካችን የእርሱ መልካም ፍቃድ ይሁንልን። ወደ ቀጣይ ቪዲዮ እንሂድ።
ሴትዮ አሉ መድኃኔዓለምን አገኙት አሉ መንገድ ላይ፣ መድኃኔዓለምን አገኙት አሉ መንገድ ላይ። በጣም ደስ አላቸውና እጅግ በፍጥነት ይጠይቁት ጀመረ። ምን አሉት አሉ? ጌታዬ፣ አቤት፣ እድሜ ስጠኝ አሉት አሉ። ይሄን ጥያቄ ሲጠይቁ ሴትዮይቱ 60 ዓመት ነበራቸው። እድሜ ስጠኝ ሲሉት ወዲያው መድኃኔዓለም ቸር ነው፣ ስንት ልስጥሽ አላቸው። 20 አሉት። ወዲያው ሰጣቸው። ውይ እንዲህ አይነት ቸር አምላክ ነው እንዴ! ገና ካፌ ሲወጣ 20 የሚሰጠኝ ምን የማሳዝን ሰው ነኝ፣ ቁጥር የማላውቅ። አሁን መድኃኔዓለምን አግኝቼ 20 ብቻ ጠይቃለሁ አሉና አሉ። ሲያጉተመትሙ ቸር መድኃኒት የልብ አውቅ አይደለ ምን ነው አላቸው። ደገመና ጌታ ሆይ እባክህ ጨምርልኝ አሉት። ስንት? 20። እሳቸው ደግሞ ያለ 20 ያውቁ። ወዲያው ሰጣቸው። ስንት ሆኑ? አጠቃላዩን ነው እንጂ ቁጥር የለም እንዲህ 22 አካባቢ ስንት ሆኑ? 100 ደፈኑ። ወዲያው በቃ ቅብጥብጥ ቅብጥብጥ ሲያደርጋቸው አሁንም መድኃኔዓለም አያቸው። ምን ነው አላቸው አሉ። ጌታ ሆይ ይሄን ሁሉ ከሰጠኝ ምን ነው እኔን በነካ እጅ ብትረሳኝ አሉ። መረሳት የሚፈልግ ሰው እኮ ይሄን እዚህ ውስጥ ብዙ እኮ ነው። እዚያ ሁለት እልፍ ግድም አዋራ እያለፈበት መብራት እየጠፋበት የቅቤ ዕቃ እየፋቀ መኖር የሚፈልግ ሰው እኮ እዚህ ውስጥ መረሳት የሚፈልግ፣ የሰማዩ ዓለም የማይናፍቀው፣ ከጌታ ጋር ኖረ አልኖረ ግድ የማይሰጠው፣ እዚህ መቅረት መረሳት የሚፈልግ እኮ ብዙ ነው። ፀሐዩ እንደቀጠቀጠው፣ መከራ እንደወረደበት፣ ሐዘን እንደዘነበበት፣ ስቃይና ዋይታ ኑሮ እንደሆነበት መቆየት የሚፈልግ ሰው እኮ ብዙ ነው ወገኖች፣ ምዕመናን። ይሄ ዓለም እኮ የድካም ነው። እስኪዩት እስኪ ራሳችሁን። አልደከማችሁም? አሁን ኃጢአት አላደከማችሁም? በደል አላስረጃችሁም? ክፋት አላሸበታችሁም? መጠጥ አካላችሁን አላጎደለውም? ሱስ ናላችሁን አላዞረውም? ድካም እኮ ነው ይህ ዓለም፣ ድካም እኮ ነው። መነቃቃት የፈለጉ ሰዎች ታስረው ቁጭ የሚሉበት፣ በጫት መንቃት ይፈልጋሉ፣ ግን ደግሞ ጥቂት ቆይተው በጫት ይታሰራሉ። ማታ ሞቅ ለማለት ይገባሉ፣ ማለዳ ላይ ብርድ ብርድ ይላቸዋል፣ ይበርዳቸዋል። እንዴ ፈታ ለማለት ብለው የጀመሩት ሱስ እስር ስር አድርጓቸው ያለ አረቄ የማይንቀሳቀሱ ሰዎች ላይ አሁን ይሄ ፈታ ማለት ነው። እናንተ እንዲህም አድርጎ ፈታ ማለት የለም። ከዚህ በላይ መታሰር አለ? ደከምን፣ አረጀ። ይሄ ዓለም የድካም ነው አለው አለው አለው። ያጌጠብን መሰለ እንጂ እኮ አልቀናል። ሰውነት እየቀነስን ሄደናል። አካሎቻችንን እየጣልን ወደ ሰማይ መሄድ መንገድ ጀምረናል። ደክመናል። በክፋት ደክመናል። በመተላለቅ ደክመናል። በመገፋፋት ደክመናል። በመናናቅ ደክመናል። በመጣጣል ደክመናል። በመጠላለፍ ደክመናል። በመገፈታተር ደክመናል። በመጠላለፍ ደክመናል። ድካም ነው ያለ። የመጽናናት ዓለም አለ። መቼ? ስንሞት። ካልሞት አንጽናና፣ ካልሞት አናርፍም፣ ካልሞት ከጌታችን ጋር አንኖርም፣ ካልሞት ሕያው አንሆንም፣ ካልሞት አንነሳም። አዎ ካልሞት ከዚህ ዓለም የምትበልጠውን ዓለም ማየት እኮ አንችልም። ሌላ ዓለም አለ፣ ውሸት ነው ይህ ዓለም። ፎቅ ያዘናጋችሁ፣ መኪና ያንሆለላችሁ፣ ቤታችሁ ላይ ያለው account እግዚአብሔርን ያስረሳችሁ፣ መብል መጠጥ እንደ ነገሩ እግዚአብሔርን እንድትፈልጉ ያደረጋችሁ፣ እግዚአብሔርን የችግር ቀን ወዳጅ ብቻ ያደረጋችሁት ሆይ ስሙ፣ ከዚህ የሚበልጥ ዓለም አለላችሁ። በቃ ጥለናት ልንሄድ ነው እቺን ዓለም ብላችሁ እንዳይከፋችሁ እግዚአብሔር ያዘጋጀላችሁ ሌላ አስደናቂ ዓለም አለላችሁ። ቃላት የማይገልጣት፣ ቅኔ የማይበቃት፣ መጽሐፍ ገልጧት የማያውቅ ምን አይነት ዓለም አለች መሰላችሁ? ታዲያ ይህን ሁሉ ሳወራላችሁ በቃ እንሙት ማለት ነው አሁን ማታ ገብተን እንዳትሉ አደራችሁ። እንዴ ሰውዬ እንደዚህ አውርቶ አውርቶ እንደ ጉር ሊሰራ ነው ዛሬ ምነው ባልመጣሁ ተስፋዬን ሁሉ በጠበጠው እንዳትሉ ብላችኋል መሰለኝ። ፈገግ አላችሁ ብዙዎቻችሁ። አባቶቻችን እንዲህ ይላሉ፣ እንደምትሞቱ ሆናችሁ ኑሩ። እስኪ በሉት እንደምትሞቱ ሆናችሁ ኑሩ፣ ከዛስ እንደምትኖሩ ሆናችሁ ስሩ በሉት እንጂ። እንደምትሞቱ ሆናችሁ ኑሩ፣ እንደምትኖሩ ሆናችሁ ምን በሉ? አለቀ። ሞት አለብኝ እያላችሁ ኑሩ፣ ደግሞስ እኖራለሁ እያላችሁ ምን በሉ? በርቱና ስሩ። እየሰማችሁ ነው።
መምህራችን መምህር ኢዮብ እግዚአብሔር አምላካችን ቃሎትን ያሰማልን፣ ረዥም እድሜ ከጤና ጋር ያስጥልን። እጹብ ድንቅ የሆኑ አንደበተ ርቱዕ የሆኑ መምህር ናቸውና እንደሚታወቅ እንግዲህ ብዙ ሰው ሞትን ይፈራል። ሞት አለው እያለ ማሰቡላ ይፈራልና ሞት አለ ሲባል ለሚደነግጥ ሰው አለ። ግን አባቶች ሲናገሩ ይሄ ለክርስቲያን ሞት ወደ ሁለተኛ ምዕራፍ መሻገሪያ፣ ወደ ሁለተኛ ህይወት መሄጃ ነው እንጂ በዛው የምንቀርበት ፈርሰን የምንቀረው ሳይሆን ወደ ሁለተኛ ዓለም፣ ዓይን ወደ አላያት ሕሊና ወደ አላሰባት ዓለም የምንሄድበት እንደሆነ ልናቅ ብዬ ነው። ለመምህራችን በድጋሚ ቃሎትን ያሰማልን። እንቀጥል።
የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የሆኑት አቡነ አብርሃም ያልጠበቁት ነገር የገጠማቸው ይገኛል። ይኸውም በአዲስ አበባ ሀገረ ስብከት ብሎም በመንበረ ፓትርያርክ ጠቅላይ ቤተ ክህነት ስር የተደረጉ ያሉ አድሏዊ ነገሮች እየበዙ ነው የሚል ሆኗል። ነገሩ እንዲነሳሳ ያደረገው ደግሞ በእግረኛ ሚዲያ ላይ የቀረቡት ካህን ናቸው። የቁልቢ ገብርኤል ቀዳሽ ነበሩ። በቁልቢ ቀዳሽነት በግፍ ተባረው በጥበቃ ስራ ላይ ተሰማሩ። እኚህ ካህን ታዲያ ከቤተ መቅደስ በግፍ ተባረው መስቀሉን ወንጌሉን በያዙበት፣ ቅዱስ ሥጋ ክቡር ደሙን በፈተቱበት አሁን ክላሽ ተሸክመው የባህል ሀብት ግቢ ጠባቂ ሆነዋል። ካህኑ ሲናገሩ የእኔ መሳሪያ መስቀሌ ነው። እኔ ክላሽ ተሸክሜ ወደ ዘበኝነት የገባሁት ልጆቼ በራብ ሊሞቱብኝ ስለሆነ እነሱን ለመታደግ ነው በማለትም ለሚመለከተው ሁሉ ይድረስ የሚል መልእክትን አስተጋብተዋል። ይህንን አብነት አድርገን የበርካቶቹ ሊቃውንት፣ የበርካቶቹ መምህራን፣ የበርካታ ምዕመናን ጥያቄ እነሆ እናስደምጣቸዋለን። በአዲስ አበባ በሊስትሮ ስራ ላይ ያሉ፣ በጥበቃ ስራ ያሉ፣ በቀን ሰራተኛ ያሉ ስንት ካህናት፣ ስንት ሊቃውንት፣ ስንት በጉባኤ ቤት ያስመሰከሩ ስንት አባቶቻችን ይኖሩ ይሆን? ሲኖዶሱ፣ ቤተ ክህነቱ፣ የአዲስ አበባ ሀገረ ስብከትና በተለያዩ አህጉረ ስብከት ስር ያሉ የቤተ ክርስቲያኒቱ አስተዳዳሪዎች ምነው ዝምታን መረጡ? ይህንን የመሰለ እውቀት፣ ይህንን የመሰለ ልህቀት የእግዚአብሔርን ታቦት ከመሸከም፣ ምስጢር ከመፈተት፣ ወንጌል ገልጦ ከማስተማር፣ መስቀል አሳልሞ በንስሐ ሳሙና እስኪመለሱ ድረስ በመጠበቅ በእረኝነት በእግዚአብሔር የተቀቡ ከእግዚአብሔርም የተላኩ መልእክተኛውን አባቶቻችን ካህናት ጠባቂ ሆነው ብርዱ ውሽንፍሩ ሲመላለስባቸው በጉባኤ ቤት በተለያዩ ቦታዎች ላይ አስመስክረው ሊቅ የተባሉ በምርግትና ሙያ ላይ ያሉ አባቶቻችን እነሆ ቦታ ተከልክለው የተሰጣቸው ቦታ ተነፍጎ ካሉበትም ተባረው በቀን ሰራተኝነት ስራ ላይ ሲሰማሩ ስንመለከት የቤተ ክህነቱ ስራ ምንድን ብለን እንድንጠይቅ ያደርገናል። አንድ ዲያቆን በአዲስ አበባ ሀገረ ስብከት ለመቀጠር ቢነሳ ቢያንስ 100ና ከ100,000 በላይ ጉቦ መስጠት፣ ካህን ወይንም አስተዳዳሪ ደግሞ ለመሆን ከ500 እስከ 1 ሚሊዮን የሚጠጋ ገንዘብ መስጠት፣ ቤተ ክርስቲያንን የሙስና ቦታ በማድረግ ልብ በሚሰብር ሁኔታ ከከፍታ ቦታ ዝቅታ ላይ እንድንገባ ሲያደርጉን በቤተ ክህነቱ ብቻ የሚሰሩ አባቶቻችን የጉዞ አበል አንዳንድ ወጪዎችን ሳይሸፍን የወር ደመወዛቸው ከ30 ሺህ በላይ ሲሆን ስንመለከት በእውነት ፍትሐዊነት አለ ወይ? ቤተ ክርስቲያን እየሰራች ያለችውስ እውነት ነው ወይ? አቡነ አብርሃም ሆኑ አቡነ ሄኖክ ምን እያደረጉ ነው ብለን እንድንጠይቅ ያደርገናል። ይህ የበርካቶቹ ድምፅ፣ የበርካቶቹ ኦርቶዶክሳውያን ተቋሙና የበርካታ ሊቃውንቶች ጩኸት ነው። ዛሬም እውነትን እውነት ብሎ የሚሄዱ አባቶች ካሉ እንደነዚህ አይነት ሊቃውንትን እያሰሱ በሚገባ ቦታ ማድረግ እንጂ በማህበራዊ ሚዲያ ከንፈራችንን መጠን እንባችንን አፍሰን አንገታችንን ደፍተን ጣቶቻችንን ወደ እናንተ ወደ ቤተ ክህነቱም ሆነ ወደ ሀገረ ስብከቱ እንድንጠቁም ከማድረግ ይልቅ እባካችሁ ታደጓቸው፣ አባቶቻችንን በሚገባ ክብር ስጧቸው። ነገ በእግዚአብሔር ፊት እንዳያስጠይቀን በምእመናን ፊት እንዳያዋርደን እባካችሁ መስቀል የተሸከሙትን ሊቃውንትን ጥበብ የተማሩ አባቶችን ተንከባከቧቸው። ከሙስናና ከጉቦኝነት ያልተገባ ወራዊ ደሞዝ ከመስጠትና መሰል ነገሮችን ከማድረግ ተቆጠቡ። ይህችን ቤተክርስቲያን እናሻገራት ኦርቶዶክሳዊ ጥያቄያችን ነው።
በዚሁ አጋጣሚ ለእውነት ቁሙ ከተባለ አይቀር ባለፈው ትዝ ካላችሁ አንድ ቪዲዮ አሳይቻችሁ ነበር። አንድ አባት ካህን ሆነው በግፍ ከሚያገለግሉበት ደብር ተባረው ወይም ተገፍተው ክህነት ይዘው መስቀል በጨበጡበት ስጋ ወደሙን በፈተቱበት እጃቸው ስጋ ወደሙን ባቀበሉበት እጃቸው መሳሪያ ይዘው እያየናቸው ነበር እና በጣም የሚያሳዝን ታሪክ ነው። አይታችሁ ብዙዎቻችሁ ካላያችሁት ቪዲዮ ከስር አለ ገብታችሁ ማየት ትችላላችሁ። እስቲ ግን ብዙዎች ስለሱ የተናገሩ ይገኛሉ እና እስቲ አንድ መምህር ምን እንዳሉ ላሰማችሁ።
ይፈቀዳል ግን ካህን ተኩሶ መግደል?
አይፈቀድም። ህይወት አስገድዱኝ ልጆቼ ረሃብ ሲሞቱ ጾም ሲያድሩብኝ ከጓደኞቼ ልጆች ጋር የኔ ልጆች አንገታቸውን ሲደፉ በረሃብ እኔም ደግሞ
ይህን ቪዲዮ like አድርጉት፣ copy link አድርጉት፣ favorite አድርጉት ምናምን አልላችሁ። የምጠይቃችሁ አንድ ጥያቄ ግን እንደው ስለ እግዚአብሔር ምን ተሰማችሁ? ቤተክርስቲያን ውስጥ በተለይ ደግሞ በላይኛው መዋቅር ላይ ያላችሁ አካላቶች እናንተ ከአንድም ሁለት ሶስት ቦታ በተለይ አዲስ አበባ ሀገረ ስብከት ከዛ ደግሞ ሸገር ሲቲ ላይ ሁለት ቦታ፣ ሸገር ሲቲ ላይ ሰባኪ ወንጌል ነው። አዲስ አበባ ሀገረ ስብከት ሲመጣ ደግሞ ጸሐፊ ይሆናል፣ አለቃ ይሆናል። እዚሁ አዲስ አበባ ውስጥም ሆኖ ራሱ አንዱ ክፍለ ከተማ ላይ ሰባኪ ነው፣ ሌላ ቦታ ላይ ጸሐፊ ነው፣ የሆነ ቦታ አለቃ ነው። እንደዚህ ሁለት ቦታና ሶስት ቦታ የሚሰሩ ሰዎችን የምታውቁ አገልጋዮች፣ ያውም ቤተክርስቲያኒቱ ተጠያቂ የሆናችሁ አካላቶች እንዲህ አይነት ካህናትን ስታዩ ምን ተሰማችሁ? በአደባባይ በሚዲያ ወጥተው ልጆቻቸውን ለማሳደግ ሲሉ በሰማይና በምድር የማሰርና የመፍታት ስልጣን ይዘው እናንተ 200 እና 300 ሺህ ብር ካላመጣችሁ አንቀጥርም ብላችኋቸው እንዲህ ሲሰቃዩ እንዲህ መከራቸውን ሲያዩ የእውነት ሰላማዊ እንቅልፍ ነው የምተኙት? የእውነት ታሪክ አይፋረዳችሁም ወይ? በነገራችን ላይ ይሄ ነገር የማይታወቅ አይደለም። ላሰማችሁ አንድ ቪዲዮ።
ነው። ብዙ የሰው ኃይል አላት ቤተክርስቲያኒቱ በስራ ላይ ያልዋለ ግን ደሞዝ የሚያገኝ አንዳንድ ጊዜ ብዙ ነገር ነው፣ መዘዙ ብዙ ነው። ወደዚያ ከገባን የሚሰራው ስራ ስለሌለ አንዱ ደብር ሰባኪ ወንጌል ነው፣ አንዱ ደብር ወይ ጸሐፊ ነው ወይ ቁጥጥር ነው፣ ሌላው ቤተ ክህነት ደግሞ ወይ ዜና አንባቢ ነው ወይ አንድ ነገር ነው። ሌላው ቤተ ክህነት ደግሞ ወይ አንድ መምሪያ ሰራተኛ ነው። ስንት ሊቃውንት በረሃብ አለንጋ ይገረፋሉ። አንዱ ግን ሶስት አራት ስራ ይዞ በዚያም ሳይሰራበት ቀኑ የሚመሽበት ብዙ ስለሆነ
መች ነው ቤተ ክህነታችን የሚስተካከለው? መች ነው ቤታችን የሚጸዳው? ደገኞቹ አገልጋዮች ውጪ ነው ያሉት። ቤተ ክርስቲያንን ጠንቅቀው የሚያውቋት የተማሯት ወንበር ተዘርግቶ ከመምህር እግር ስር ቁጭ ብለው የተማሩት በጥበቃ ስራ ላይ እደጅ በቀን ስራ ላይ ነው ያሉት። ግን ደግሞ ቤተ ክርስቲያኒቷን ሲያልፍ ያወቃት እና ብር ያለው አገልጋይ ግን ቤተክርስቲያን ገብቷል። ቤተ ክህነቱ ለተማሩት ለመምህራኑ፣ ለአገልጋዮቹ ቦታ ባለመስጠቱ ምክንያት ቤተክርስቲያኑ ዛሬ ስብከተ ወንጌል ተብሎ የተመደቡ አካላት እነማን ናቸው የሚባለውን ደግሞ ላሳያችሁ።
በጣም ከይቅርታ ጋር ጃኬት የለበሳችሁ ኮት የለበሳችሁ አንድ ጊዜ ብድግ እንድትሉ በትህትና ጠይቃለሁ። እኔ ተነስቼ ይሄ ሁሉ ባለ ጃኬት ባለ ኮት የስብከተ ወንጌል ክፍል ኃላፊ ነው ወይም ሰባኪ ወንጌል ነው። ይሄ ጃኬት ይሰብካሉ፣ አለባበሱ ራሱ ይሰብካሉ። በመድረክ ቀሚስ እንለብሳለን፣ ያውም እንደ ባለዛር የተዥጎረጎረ ያማረበት ከጫማ እስከ ምን የገጠመ ብዙ ነገር ይደረጋል። ከመድረክ ስንወጣ ግን በሻንጣ ተወትፎ ከዚያ በኋላ አካሄዳችን ይሄዳል።
ይሄ ነገር መስተካከል መታረም አለበት። ደገኞቹ የተማሩት መምህራኑ በአብነት ትምህርት ቤት በኩል ያለፉት በአብነት ትምህርቱ ታሽተው ለክብር የበቁት መምህራንን ከቀን ስራ ወደሚገባቸው ቦታ ላይ ማምጣት አለብን። ምናልባት ዛሬ እኛ አባት በሚዲያ ስለሰማነው ነው እንጂ ነገርየውን በርካታው ቤተክርስቲያኒቱ አገልጋይ የተማሩት በተለይ በአብነት ትምህርት ቤት ውስጥ ያለፉት አገልጋይ ቤተ ክህነት አካባቢ ደጅ መጥናቱን ተያይዞታልና ይሄ የብዙ አገልጋይ ፈተና ነው። ቤተ ክህነታችን መስተካከል አለበት። ከተማ ውስጥ በጣም የምናያቸው በየሳምንቱ መኪና የሚቀያይሩ የመምሪያ ኃላፊዎች፣ በየሳምንቱ መኪና የሚቀያይሩ አለቃዎች ባሉበት ቤተክርስቲያን ውስጥ ቤተክርስቲያን ለሁሉም የምትበቃ እናት ናትና ከነዛኛዎቹም ትንሽ ቀነስ አድርጎ እነዚህን ማሰብ ቢቻል የሚል ምክር ሀሳብ አለኝ።
ለመምህራችን ለዲያቆን ቃሎትን ያሰማልን፣ ረዥም እድሜ ከጤና ጋር ያስጥልን። አዎ፣ ለእውነት መቆም ማለት እንደዚህ ነው እንጂ እንደሚታወቀው እንግዲህ አሁን ላይ በአዲስ አበባ በተለይ እንደሰማነው ከሆነ አይደለም ካህን አይደለም መርጌታ ዲያቆን ለመሆን ሁላ ከ200 ከ50 ሺህ ብር በላይ ነው የምጠየቀው። ከ50 ሺህ እስከ 200 እስከ 300 ሺህ ብር ነው አንድ ሰው አንድ ዲያቆን የሚጠየቀው ለመቀጠርና ይሄ ደግሞ በጣም የሚያሳፍር ነው። እንዴት ነው አንድ ሰው ስንት ዓመት ተምሮ ገንዘብ ከሌለው አይቀጠርም? የቆሎ ተማሪ ሲባል እንግዲህ ታውቁታላችሁ ከ20 ዓመት በላይ ነው የሚማረው። አንድ ሰው ሙሉ ዜማውን፣ ዱጋውን፣ ሁሉን ነገር አቋቋሙ ለመያዝ ከ20 ዓመት በላይ ነው የሚማሩት። እኛም በምናውቀው መጠን ከዛ በላይ ነው የሚማሩት። ግን እነዛ ገንዘብ የላቸውም። 20 ዓመት ተምረዋል። ከልጅነታቸው ጀምሮ እስከ 20 ዓመት ድረስ በትምህርቱ ነው ያሳለፉት። ገንዘብ አልሰሩም። ሲመጡ ደግሞ ገንዘብ አምጡ ይባላሉ። እነዚህ ደግሞ ቅድም መምህራችን እንዳሉት እያለፉ አይተው ትንሽ ገብቶ የተማሩት ገንዘብ አላቸው። ከልጅነታቸው ጀምሮ ገንዘብ የሰሩ ነበር ያደጉትና ገንዘብ ከፍለው ይገባሉ። በጣም የሚያሳፍር ነውና ዛሬ እንግዲህ ቤተክርስቲያናችን አደጋ ሆኖ የሚገኝ ነገር ይመስለኛል። ግን ከዛሬ የበለጠ ደግሞ ለወደፊቱ ደግሞ በዚህ የምንቀጥል ከሆነ የባሰ ችግር መምጣቱ የማይቀር ነው። ለወደፊቱ የባሰ ችግር መምጣቱ ክህነት እንዲሁም ስሙ እስኪጠፋ ድረስ መድረሱ የማይቀር ነውና አሁን እንኳን እያየን ነው ምን ያክል ክብር እንዳጣ ክህነት ምን ያክል ክብር እንዳጣ እንመለከታለንና ብቻ እግዚአብሔር አምላካችን በራሱ ኃይልና በራሱ ስልጣን ያስተካክል ነው የምለው። Even እንግዲህ በአዲስ አበባ አሁን እኛ ጥበቃ ላይ ተሰማርተን አየን እንጂ ልስትሮ የሚሰሩ አሉ። ልስትሮ የሚሰሩ ብቻ በጣም የሚያሳፍር ነገር አለና ያው ቪዲዮ ማሳየት አይጠበቅብኝ ብዬ አስባለሁ። ወደ ቀጣይ ቪዲዮ ስንሄድ ደግሞ አንድ አቡነ ኤልያስ የሚባሉ አባት እንዲለቁልን የሚል ነገር ሰላማዊ ሰልፍ ጠርቷልና
አቡነ ኤልያስ ይውረዱ የሚል መልእክቶች ተስተጋቡ ይገኛሉ። የአቡነ ኤልያስ ጉዳይ በጎፋና ባስኬቶ ዞኖች ሀገረ ስብከት በከፍተኛ የተቃውሞ ድምጸቶች እየበረከቱ ይገኛሉ። በተደጋጋሚነት ለእናንተ እንደዘገብነው ከሆነ ዛሬ ታላቅ የሆነ የተቃውሞ ሰልፍ እንደሚያደርጉ አሳውቀዋል። በሳውላ ደብረ ፀሐይ ቅድስት ኪዳነ ምሕረት ቤተክርስቲያን የሚደረገው ይህ የተቃውሞ ሰልፍ በቀጥታ ይድረስ ለሲኖዶስ፣ ይድረስ ለቤተ ክህነት፣ አቡነ ኤልያስ ወርደው ሌላ ጳጳስ ይሹሙ የሚል መልእክት አዘል ነው ተብሏል።
በ22 ዓመት ውስጥ እንደ እረኛ እንደ አባት ምዕመኑን ያላስተማሩ፣ ምዕመኑን ያላገኙ፣ ያልባረኩ፣ ያልጠበቁ አባት በመሆናቸው፣ አካባቢው ላይ ደግሞ በተገቢው የወንጌል አገልግሎት በቋንቋ አለመሰጠት፣ ከአካባቢው ደግሞ ቅድስት ሥላሴ የተማረ ሰው አለመውጣት፣ በቂ መምህራን አለመውጣት፣ በዚህም ደግሞ ምዕመኑ በብዙ መንገድ ከ70,000 በላይ ምዕመናን መንጋዎች መበተን ገጥሞናል። ይሄንን በተደጋጋሚ ለእሳቸው ሽማግሌ እየላክን በተደጋጋሚ ሰው እየላክን ብንጠይቅም ፈቃደኛ አለመሆናቸው ነው። በጣም በተለይ እኛን ያሳዘነው በስኬቶ ዞን አለ። እዛ 19 ዓመታት ጳጳስ ያላየበት ያልመጣበት ታውቃላችሁ። ዓለም የጮኸው የመሎ ኮዛ ጉዳይም ይሄ ሁሉ ሰው ሲታሰር ይሄ ሁሉ ሰው ሲንገላታ መጥቶ የማይጠይቅ አባት እረኛ በመሆናቸው በጣም አዝነን አባት ያስፈልገናል ብለን ከ4 ዓመት በፊት ጎፋና ባስኬቶ ራሱን ችሎ አባት እንዲሆን ጥያቄ ለእሳቸው አቀረብን።
ብቻ ስለዚህም ጉዳይ ሆነ ስለሌላ ጉዳይ አዲስ ነገር ካለ የማሳውቃችሁ ይሆናል። የዘራችንም ይሄን ይመስል ነበር። ቪዲዮአችን ያው እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። ሀሳብና አስተያየት ካላችሁ comment ላይ አስቀምጡልኝ። Like ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ subscribe ለመንካት ተቀላቀሉ ማለት ነው። Support ለማድረግ super thanks መጠቀም ያላችሁ። በቀጣዩ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።